እንደዚህ ነው። አያችሁ አይደለ? ኮራ ዘነጥ። እኔ ደግሞ ቢገርማችሁ ዘነጥ ፏ ማለት በጣም ነው የምወዱ፣ በጣም።
ሰላም ሰላም ሰላም፣ እንዴት ናችሁ? ሰላማችሁ በያላችሁበት ሙልት ትርፍርፍ ይበልልኝ። በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እንግዲህ ሰሞኑን ኢትዮጵያ ውስጥ በትክክል ኢትዮጵያ
ብላችሁ ያሰባችሁ ሰዎች መቼም አልሄድም ብንዬ። ስለዚህ ቤቱን እናከራያለን። እዚህ አማረ ቤት
ውስጥ የመድኃኒት መጥፋቱ ተረጋግቷል። ለምን? ምክንያቱም እብዶች እየበዙ ነው። ስለዚህ የመድኃኒት እጥረት እንዳለ በጣም የታወቀ ነው እና ሰሞኑን እንግዲህ ወደዛም ወደዚህም ስሯሯጥ ያገኘሁት ምንድን ነው፣ ሰሞኑን በገነት ቪዲዮ ሰርቻለሁ። በቪዲዮ የሰራሁበትን ምክንያት ከእሷ ጋር ምንም አይነት እንትን ኖሮኝ አይደለም፣ ግን ያየሁትን እውነታውን ለመናገር ያህል ነው። ምክንያቱም ከዚህ በፊት ከዚህ ስትሄድ ራሱ ገና ከዱባይ ስትሄድ የነበረውን ሁኔታ ሁላችንም እናውቃለን። ከዛ ኢትዮጵያም ከገባች በኋላ እያንዳንዷን ሁሉንም ሁላችንም መቼም አይተነዋል። ይህ ማህበራዊ ሚዲያ ላይ በዩቲዩብ አይተነዋል። ቲክቶክ ላይም የተፈጠረውን ነገር፣ ከአብሪኮ ጋርም የተጣሉበትን ጉዳይ በብዙ ጊዜ ታርቀውም ጣልተው እየታረቁ አይተናል። ስንት ነገር አይተናል። በከፋት ሰዓት ትመጣና ትነፋረቅብናለች። ከእንደገና ትንሽዬ ነገር ስታገኝ ደግሞ ጠገብ ስትል መልሳ እኛው ላይ መልሳ እንትን ትላለች። ግን እዚህ ጋር ምን ልል ፈልጌ ነው፣ እናንተ ጤነኛ ላለው ሰው፣ እጅ እግር ላለው ሰው፣ መስራት ለሚችል ሰው ገንዘብ የምትልኩ ልጆች እጃችሁን የሚበላችሁ እውነቱን ነው። አብርሽ እጃችሁን ካንጋሮ ያድርገው ያለው እውነቱን ነው። ምክንያቱም እንደተባለው ከሆነ እንደምታዩት ምስጋና የሚባል ነገር ልጅቷ አልፈጠረባትም፣ ምስጋና የላትም። ምክንያቱም እግዚአብሔር ይሄንን ጤና ስለሰጣት እዚህ ጋር ዩቲዩብ እንኳን ሰርታ መኖር ስለቻለች ትንሽም ቢሆን ብዙም ቢሆን ተከፍሏ ታይታለች አይደል? ያንን ማመስገን አለባት። አሁን እኮ እሷ YouTuber ናት አይደል እንዴ? ሌላም ሰው ታስቸግር፣ ሌላም ሰው ይስራላት፣ ሌላም ሰው ቪዲዮ ይለጥፍላት። ቢሆንም ግን በዩቲዩብ ገንዘብ ታገኛለች። ስለዚህ ያንን ማመስገን መቻል አለባት። ምስጋና ቢስ ናት ምላት ለዚህ ነው። ሁለተኛ ነገር ደግሞ እናንተ share አርጊልን ምን ብላችሁ 10,000 ብር፣ አሁን እውነት 10,000 ብር የተከፈላችሁ አላችሁ? እናንተ ለእሷ 20,000 ብር ከፍላችሁ share ማድረጊያ 10,000 ብር የተከፈላችሁ እናንተ አላችሁ የላችሁ? ምክንያቱም እሷ share የምታደርገው አይታይላችሁ። እሷን የሚያያት እሷን ነው እንጂ እሷ share ስላደረገች ቢያንስ ከእሷ ጋር ሁለት ሶስት ቪዲዮ ብትሰሩ ምናልባት ሊሆን ይችላል። እሱ ምናልባት ነው። አንዳንድ ሰዎች የሆነ ችግር አለባቸው ስራዬ ብለው ከእኔም ጨምሮ ማለት ነው። ስድብ ያለበት ቦታ ነው እጃችንም የሚሮጠው ለማየት የምንሯሯጠው ማለት ነው። ደህና ነገር ትምህርታዊ ምናምን የሆኑ ነገሮች ላይ እኮ አሮጠን ተሰብስበን ሆ ብለን አንሄድም። እና አሁን ዛሬ ደግሞ የለቀቀችው ቪዲዮ ምንድን ነው? ጨቤ የጨቤን ባል ቢኒን እቀበለዋለሁ፣ እንደ እናትም እንደ እህትም ሆናለሁ እያለች ነበር። እንግዲህ ለጨቤ ባል ለቢኒ ማለት ነው። ለእሱ አሁን እንደ እናትም እንደ እህትም እንደ ሚስትም ነው የምትሆነው። ያድርግላችሁ፣ ያዝልቅላችሁ ፍቅራችሁን፣ ነፋስ አይግባበት፣ ነፋስ አይግባበት ፍቅራችሁን። እና ዛሬ ደግሞ እንዴት ነው የሆነችው? ከ3 ቀን በፊት ስታለቅስ የነበረበትን ጭራሽ ረስታው አልሄድም ትሄዳላችሁ፣ እሄዳለሁ ያልሽው ራስሽ፣ አልሄድም ያልሽው ራስሽ፣ ጥቁር ለብሰሽ ስታለቅሽ ነበር። ከዚህ በፊትም ጆንያ ለብሰሽ ቤት አጣው ስትይ የነበረው ራስሽ። በከፋሽ ቁጥር መተሽ እዚህ ጋር የምትነፋረቂብን ቤቱን እኮ ሀዘን ቤት ነው ያደረግሽው። ዩቲዩቡን ሀዘን ቤት ነው ያደረግሽው። 2 ቀን ተደስተሽ 5 ቀን ታለቅሽብናለሽ። እኛ ምን እናድርግ? ቤቱን ሀዘን ቤት ነው ያደረግሽው እኮ። ዛሬ ደግሞ okay፣ ዛሬ ደስ ብሎሻል፣ ተቀባብተሻል፣ ሜካፕ ምን ብዙ ነገር ብለሻል። ብቻ ያንን ማለት አልችልም እኔ ግን አንቺ በከፋሽ ቁጥር እዚህ ጋር መተሽ እኛን የምታስለቅሺ፣ ደስ ባለሽ ቁጥር ደግሞ መልሰሽ እኛን እየሰደብሽን ምንድን ነው ግን ሀሳብሽ? ብትሄጂ ማንን ትጎጂያለሽ? ማንንም አትጎጂ ከልጆችሽ በቀር። ብትኖሪም የምትጠቅሚው ራስሽን ነው እንጂ ሌላውን አትጠቅሚም እኮ አይደል እንዴ? ዛሬ ደስ ብሎሽ ስቀሽ ከሆነ ነገ ደግሞ መልሰሽ እጥፍ 3 4 ቀን ታለቅሻለሽ። የአንቺ ትርፍ እኮ ይሄ ነው አይደል እንዴ? እና እኔ ግን ምንም ለማለት ብዬ አይደለም የመጣሁት፣ ግን ያው ያየሁትን መናገር ስላለብኝ ነው። አይቻታለሁ። ዛሬ ቪዲዮዋን በደንብ ነው የሰማሁት እስከ መጨረሻ ድረስ። ከእንደገና ደግሞ አንዳለች ምርቃት ምርቃት የምታክል ልጅ አለች። ደግሞ አንቺም ባለተራ ነሽ። አንቺም ቀንሽን ጠብቂ። ነገ ከነገ ወዲያ እንደሌላው ነው። እስቲ ብለሽ ከመጀመሪያው ቁጠሪ። እስካሁን ኤፊ ሾው እና ምናልባት አናማሩ ላይ ይሆናል እኮ አፏን ያልከፈተችው፣ ሌላው ላይ ሁሉንም ላይ አፍ እንደከፈተች ነው። ነገ ደግሞ አንቺ ባለተራ ነሽ እኮ። ነገ ደግሞ ምን አረግሽ እንደምትባይ እንግዲህ ተራሽን እንጠብቃለን። እና ለማንኛውም ልብ ይስጠሽ ገኒ፣ ልብ ይስጠሽ። ቪዲዮ ይታይልኛል አይታይልኝም፣ ቪዲዮ የሚከፍልልኝ እንደዚህ ነው እንደዚህ ነው እያልሽ መልሰሽ ትመጪና ደግሞ መልሰሽ የውላችሁ ደግሞ ሌላው የአረብ ሀገር ሴቶች ማለት ነው፣ ገንዘብ ልውጣ ልውጣ እያለ ካስቸገራችሁ ያው እዚህ ውስጥ ክተቱት። እዚህ ውስጥ ከከተታችሁ ካልቆፈራችሁት ካልሰበራችሁ በስተቀር አይወጣም። እዚህ ውስጥ እየከተታችሁ አስቀምጡ። እንደዚህ ለማይጠቅም ለማይረባ ሰው የምትልኩትን ገንዘብ አትላኩ። ልክ ልልኩ ስታስቡ ቶሎ ብላችሁ እዚህ ውስጥ ከተት አድርጉ። ከዛ መልሶ እናንተኑ ነው የሚጠቅማችሁ። እንደዚህ ለማይሆን ለማይረባ ሰው፣ ምስጋና ለሌለው ሰውና በእግዚአብሔርም ዘንድ እንትን ለማይልላችሁ ሰው ከምትልኩ ከቻላችሁ ለተቸገረ እርዱ። አሉ አዛውንቶች አሉ፣ ወላጅ የሌላቸው ህጻናቶች፣ እነሱን እርዱ። ካለበለዚያ ግን እንደዚህ ሰርቶ ለሚበላ ለወደ ለአህያ ከምትልኩ እዚች ውስጥ አስቀምጡና ሀገራችሁ ስትገቡ ለአንድ ነገር ይሆናችኋል። ያው 2 ብር ነው 3 ብር ነው ይሄ የሚገዛው። እንግዲህ ስንት ብር ነው? 5 ብር። እቺን በ5 ብር ግዙና እዚች ውስጥ አጠራቅሙ። ከዛ ስትሄዱ ትከፍቱታላችሁ። ለማይሆን ሰው ከምትልኩ ማለት ነው። ሌላው ደግሞ ሁለት ጓደኛሞች እዚህ ዩቲዩብ ላይ የማናየው ነገር የለምና እዚሁ ላይ ትንሳኤና ሚኮ ማይክ ከዛሬ 2 ዓመት ይሁን ከዛሬ ዓመት በፊት የሰሩትን prank ቪዲዮ አይተናል። እንግዲህ ሚስቱ ነኝ ብላ ሚስቱና ትንሳኤ አብረው ሆነው የት ነው ያደርከው ሲባል ሚኮ ጋር ብሏል ማለት ነው። ከዛ ሚኮ ሲደወልለት ሚኮ እኔ ጋማ ድሮ ያቀኔ ግመ ምናምን ብሎ ስለ ትንሳኤ ጥሩ ያልሆነ ነገር ተናግሯል። ግን ልጅቷን በእርግጥ ሚስት አይደለችም። ሁለቱም prank ነው የተሰራሩት። እንደዚህ አይነት ጓደኛሞቾች ናቸው። እንግዲህ ትናንትና ወዲያ ደግሞ ምን ብሎ መጣ ትንሳኤ? ሚኮ ማይክ ልጅ
ሚኮ ማይክ ጉድ ያደረጋት ልጅ እቺ ነች ማለት
የአጎቴ ልጅ አስረግዟታልና ጠፋ። እንግዲህ ግንኙነታቸው ወር ከምናምን፣ ሚኮ ማይክ የጠፋ ወር ከ15 ቀን። በዚች በአጭር ጊዜ ውስጥ ዩቲዩብ የሚያስወጣ ነው ወይስ ዝም ብላችሁ ገበናችሁን? እውነት ቢሆን አታወጡትም፣ እርግጠኛ ነኝ። ለምን? ምክንያቱም ልጅቷ ትንሣኤ ላይ ስትቀርብ ፊቷ ወደ ጀርባዋ ነበር የሚታየው። ሚኮ ማይክ ግን ይቅርታ ሊጠይቅ ሲሄድ ማለት ነው የልጅቷ ፊት ለፊት እየታየች ነው። በሩቁም ቢሆን ሄዶ ይቅርታ ጠይቋል። ሲቀጥል ደግሞ ትንሣኤ ቪዲዮውን እየለቀቀ እያለ፣ ከልጅቷ ጋር ቪዲዮውን እየሰራ እያለ ሚኮ ማይክ የላከለትን voice የድምፅ መልእክት ሲያሰማን ማለት ነው። ምንድን ነው የሚለው? ልቀቀው፣ እንደፈለግክ አድርገው፣ ምንም አታመጣ ምናምን እያለ እንትን ሲል ነበር። ይሄ በሁለት ጓደኛሞቾች መሀል ቁጭ ብለን እንፍታውም ሲለው ነበር። በትክክል እዛም ላይ ቁጭ ብለን እንፍታው ሲል ነበር። ግን እዛ ላይ እንደዛተው ልክ እዚህ ጋር ደግሞ ቪዲዮ ሲለቀቅ ለምንድን ነው የተንቀጠቀጠው? እውነት ለማስመሰል ነው አይደል? እነዚህ ሰዎች እኛ ላይ ድራማ እየሰሩብን ነው። አሁን በስራዬ ችግር ታመጣለሽ፣ በስራዬ ችግር ስለሚመጣብኝ ይሄን ነገር በይቅርታ እንፍታው ብሎ ነው መጥቶ ልጅቷን ይቅር ያለው፣ ይቅርታ ይጠይቃት ማለት ነው። ልጅቷም ደግሞ ለስራህ ብለህ ነው እንጂ እኔን ይቅርታ ልጠይቀኝ አይደለም እያለችው ነው። ቁጭ ብለን ተነጋግረን እንፈተዋለን። ለስራዬም ብዬ ነው፣ አንቺንም ደግሞ አጥፍቻለሁ ይቅርታ ልጠይቅሽ ነው፣ ጊዜው አልፏል እያለችው ነው። ግን ጊዜው አልፏል የሚባለው እኮ እቺ ልጅ አሁን እንደተባለው ከሆነ ግንኙነታቸው የአንድ ወር ከምናምን ነው። 2 ወር ያልሆናት ናት እንግዲህ ነፍሰ ጡርም ከሆነች ማለት ነው። በዚህ በ2 ወር ውስጥ እንደ ሚኮ የማይክ ያለ 10 ቦታ የሚረግጥ ልጅ ስልክ አላነሳም፣ መጥቶ አላናገረንም ተብሎ ይሄ ቪዲዮ የሚለቀቅ አይደለም። ምክንያቱም ጓደኝነታቸው ይበልጣላ። እነዚህ ሰዎች እኮ ተግባብተው ብዙ ጊዜ ኖረዋል። ከልጅቷ ጋር ሳይሆን ከትንሱ ጋር። ትንሱና ሚኮ ማይክ የረዥም ጊዜ ጓደኛሞች ናቸው። እንደ ጓደኝነታቸው እንደዚህ አይነት ችግር ሲመጣ በውስጥ በሽማግሌ የሚፈታ ነው እንጂ በሚዲያ የሚፈታ አይደለም። ነገ እኮ መታረቅ አለ። እንደ ጓደኝነታቸው እነዚህ ሰዎች ዛሬ ሚዲያ ላይ አውጥቶ ነገ የእውነት በንጹህ ልቡ ሚኮ ማይክ ይቅር ይለዋል? አይለውም። ምክንያቱም አውጥቶታላ ገበና ተደርጎ እውነት። እኔ አሁን prank ነው፣ የሁለቱም prank ነው። ግን prank ኡ የሚያስጠላ prank ከሆነ በጣም የሚያስጠላ prank ነው። ግን አውቀው ነው እንደዚህ ያደረጉት ብዬ ነው የማስበው። ምክንያቱም ይሄ ነገር እውነት ቢሆን እንደዚህ ገበናቸውን አደባባይ ላይ በትክክል እርግጠኛ ሆኜ የምናገረው አያወጡም። ለምን? ጓደኝነታቸው ይበልጣል። ይሄ ነገር ደግሞ ሚዲያ አይደለም የሚፈታው አይደል እንዴ? ጓደኛ መሀል ደግሞ ሌላም ወዳጅ አለ። ሌላ ወዳጅ ሊፈታው ይችላል። አስታራቂ ሽማግሌ ይኖራል እንጂ ዝም ብሎ ቀጥታ ህዝብ ይስማለን። ህዝብ ነው እንዴ አንሶላ ያጋፈፋቸው? ህዝብ ነው እንዴ ክፍል class ይዞ አብረው እንዲሆኑ ያደረጋቸው? አይደለም እኮ። እኛ እናውቃለን እንዴ? በዩቲዩብ ላይ አይተናቸዋል እንዴ? እናንተ ተቀጣጥራችሁ ስትሄዱ ስትግባቡ እኛ ዩቲዩብ ላይ አይተናቸዋል። ዛሬ ዩቲዩብ ላይ አውጥታችሁ እንደዚህ እንደዚህ ብላችሁ የምትመጡት ይሄ ነገር prank ነው፣ ግን ያ የሆነ ቀሽም prank ነው። Prank ም ከሆነ በጣም ቀሽም prank ነው። እውነት ከሆነ ግን በጣም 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 ከምንም በላይ ቅሌታሞች ናችሁ። በተለይ ደግሞ ትንሣኤ እውነት ከሆነ ትንሣኤ ይሄን ነገር አደባባይ ላይ አውጥተኸው ከሆነ፣ ሚኮ ማይክ ይሄን ነገር አድርጎ ከሆነ ትንሣኤ በጣም ቅሌታም ነህ። ትንሣኤ ማለት እኮ የዩቲዩብን ስም፣ የኢቢኤስን ስም ይዘህ፣ ትልቁን የቴሌቪዥን ጣቢያ ስም ይዘህ የምትዞር ነው አይደል እንዴ? የኢቢኤስ ሰራተኛ እስከሆንክ ድረስ ክብርህን መጠበቅ መቻል አለብህ። እንደዚሁ ገና ለገና ለዩቲዩብ ተብሎ ያልሆነ የሆነ ቪዲዮ እንትን ባታቀርብ ጥሩ ነው። እውነት ከሆነ ግን፣ ውሸት ከሆነ ግን በጣም በጣም ቀሽም የሆነ prank ነው የመጣችሁበት። ለማንኛውም እንግዲህ እኛ እዚህ ጋር እኛም ዩቲዩብ አለን እና ያየነውን ነው የምንናገረው። ወደ እኔ የመጣችሁ እስቲ subscribe በማድረግ ተባበሩ፣ like ም share ም አድርጉ። ይሄ ቪዲዮ ደግሞ ለገነት አወቀ፣ ለጅንጅብል፣ ገነት ጅንጅብል እንዲደርሳት share አድርጉላት።